ማነው ስም?
Delivery ወይም ደግሞ ምን ተስኖት።
Delivery?
አዎ።
ምን ማለት ነው?
ያው እቃ የሚያመላልስ ማለት ነው።
Delivery ነው እንዴ የምትለኝ?
አዎ።
ይሄ እኮ ሌላ ነገር የምትለኝ መስሎኛል እኮ። ስምክ ማን ነው? Delivery ወይም ለምንድን ነው delivery የተባልከው?
ምን ተስኖት። ያ ሙውለው ከትልልቅ ሰዎች ጋር ነው ማለቴ እንደዚህ ስለ ውሎ ሳይሆን እንደ ትልቅ እንትኖች ናቸው። ባለስልጣን ሳይሆን ትልቅ ኃላፊነት ያለባቸው ሰዎች ናቸው። እና ስብሰባ ምናምን ሲያካሂዱ እቃ እናቀርባለን። እቃ ማቀርበው እኔ ነኝ። በስሬ ሌላም ሰዎች አሉ ልጆች ማለት ነው። እና እቃ የማቀርብላቸው ያ ስብሰባ ሞቅ ብሎ እንትን እንዲላቸው ማለት ነው። በዚያ የተነሳ delivery ብሎ ይጠሩኛል። ብዙ ሲም አለኝ።
ምንድን ነው የምታቀርብላቸው?
ያው የተለያየ weed ኦች፣ አብዛኛው ጊዜ ኮኬን ነው የምናቀርብላቸው። ከሀገር ወደ ሀገር እናዘዋውራለን። ማንም አያውቅም። አንዳንዴ መኪና ይልኩልናል፣ V8 ምናምን ማለት ነው። በ V8 እሄዳለሁኝ። ክሩዝ አዲስ አበባ የሚያውቅ አለ። ክሩዝ ትምህርት ቤት ነበረ የምማረው። ክሩዝ ትምህርት ቤት የገባሁት በቃ ግቡ ምናምን ከፍዬ ንግዴን ለማጧጧፍ እንጂ ልማር አልነበረም የገባሁት። ከዛም ገባው።
ጉቦ ከፍለህ ክሩዝ ትምህርት ቤት ተመዘገብክ?
አዎ።
ከዛስ?
ከዛም ከፍዬ ገባው። Interview ን ሁላ ውስጥ ነው ሰውየውን ያስማማሁት። እዛው ተገብሩን ገጨሁትኝ፣ ግባ አለኝ፣ ገባው። ከዛም በአንድ unit ሲያልቅ፣ class አንድ unit ሲያልቅ ትምህርት ቤት ገባው። ከዛም በገባው በመጀመሪያ ቀን እንዴት እንደሆነ አላውቅም፣ ቢሮ ተጠራው። ቢሮ ስጠራ ሰውየው አናገረኝ፣ መታወቂያን ወሰደው። ከዛም ወላጅ አምጣ ተብዬ ነበር። ወላጅ ሳልወስድ ስቀር በይቅርታ ታለፍኩኝና እኔ አባት ያው ንግድ ለማጧጧፍ ነው።
ነበር ዓላማ እዛ የገባህ? የምን ንግድ?
የዚህ የ weed የሱሶች እዛ ትምህርት ቤት።
ምን ምን ትሸጣለህ?
ምንም አይሸጥ ነገር አለ? እኔ ራሴ ብቻ ነው ራሴን ያልሸጥኩት እንጂ ሁሉንም ሽጫለሁ።
ለማን ለማን ነው የምትሸጠው? ለተማሪ፣ ለአስተማሪ፣ ለወንዶች፣ ለሴቶች?
ሙሉ ግቢው ሴቶችም ወንዶችም፣ ዳይሬክተር፣ ወደ ትምህርት በቃ ሁሉ የሚያቀኝ ያውቃል።
የሚያውቅ ያውቃል።
አዎ። ግን እንደዚህ በይፋ ምናምን ማንም አያውቀኝም። ምክንያቱም ትንሽ አደጋ ስላለው በይፋ ማንም አያውቅም። በውስጥ ለውስጥ ነው። አሁን እንዲህ ሳወራ የ church ልጆች ምናምን በቃ የሚገርም የጌታ ልጅ ምናምን አግተው የሚወስዱኝ፣ ግን ማንም አያውቅም። ይሄን ስራ እሰራዋለሁ።
ስብሰባ መቼም ዝም ብሎ ተራ ሰው አይሰበሰብም። ኃላፊነት ያለበት የመንግስት ኃላፊ፣ የ NGO ኃላፊ ወይ አስተማሪ ምናምን ነው የሚሰበሰበው አይደለም?
አዎ፣ ዶክተሮች፣ በጣም ትልቅ ሰዎች ማለት ነው። በትልቅ መኪና ምናምን የሚሄዱ ሰዎች።
ዶክተሮች፣ አስተማሪዎች፣ ባለስልጣኖች ምናምን።
አዎ።
ለእነሱ ነው የሚሸጥላቸው?
አዎ፣ የተለያየ ስብሰባ የሚገርም ሆቴል ውስጥ ማለት የሚገርም ሆቴል ውስጥ በጓሮ ያስገቡናል። በቃ እንደ normal እንደነሱ በቃ ሱፍ ለብሰን ምናምን ነው የምገባው። እዛም ለእነሱ ሰጣቸው። እነሱ ያን ነገር መነካካት ምናምን መጠወር ምናምን አይችሉም። እኛ ነን አዘጋጅተን የምንሰጣቸው። ካቀረብንላቸው በኋላ እንወጣለን። ብር በእንትን ነው የሚሰጠን፣ በካኪ ወረቀት በመኪና ነው የሚሰጠን። መኪናውን አናውቀውም፣ የመንግስት ነው። ይወረወርልና ላጥ ነው የምንለው። ሌላ ይሄ ኑ ምናምን የሚባል ነገር የለም። በቃ።
ቤተሰቦች የት ናቸው?
አዲስ አበባ ናቸው።
ያውቃሉ ይሄን እንደምሰራ?
አያውቅም። Father በተለይ ከ father ጋር ተጣልቼ ከቤት ወጥቻለሁ።
ስንት ጊዜ?
ብዙ ጊዜ ሁሌም ተመለስ ይለኛል፣ እመለሳለሁ፣ እንጣላለን፣ እንወጣለን። አሁን እዚህ ስመጣ ተጣልተን ከቤት ወጥቼ እንዳመጣ ባለ ትናንትና text ላኩ ስትል ከልብ ያልቅሼ text ልኬለት ነበር። አልመለሱም። ብደውልም አያነሳም። የራሱ ጉዳይ፣ ከዚህ በኋላ አላውቅም አታውቀኝም ብሎ በ sister ባለው ተመዝግቤ የመጣሁት። ስመጣ ቅዳሜ ማታ ነው የተነገረኝ። ምንም ልብሴ ምናምን እነሱ ያመጡልኝ በመኪና አልሄድም ብዬ ማለት ነው። በቃ አልሄድም፣ ብትከፍሉኝ አልሄድም እያልኳቸው በግድ ማለት ነው፣ በግድ በመኪና ይዘው መጡ። ቆመው ጠበቁ፣ እስክሰለፍ ጠብቀው ሄዱ ስገባ እና እንደውም ጓደኞች አሉ ስመጣ የተዋወቅኳቸው እና የሚገርም ስራ መጥቷል ተብሎ በየጊዜው ነው የሚደወልልኝ።
የት? እዛ አዲስ አበባ?
ዛሬ ብቻ ነው በቃ እንዳለ ስልካቸው እንደልጄ ሲሜን ጥዬ ምናምን ሌላ ሲም ከትቼ በቃ ነገ ሰኞ እሑድ እዚህ መጣል፣ ሰኞ ማታ ልሄድ ነው ነገ ጠዋት አልኳቸው። እዚህ የተዋወቅኳቸው ልጆች ምን ነው ምናምን ሲሉኝ አይ ትንሽ ስራ ነገር ምናምን መጥቶብኝ ነው ምናምን ብዬ አስቀየስኩኝ። ለማንም አልናገርም ይሄን ስራ ማለት ነው።
ሳስተምር ምን ተረዳህ?
ሳስተምር የተረዳሁት ያው ኢላማ እንጂ አላማ አልነበረኝም። እኔ ያው ኢላማዬ ሰዎቹ ነበሩ። አላማ ግን ምንም አልነበረኝም። ግን አሁን እግዚአብሔር ይመስገን አላማዬን አግኝቻለሁ።
ሌላስ?
ሌላ ደግሞ በቃ ወደ አባቴ ቤት መመለስ እንዳለብኝ ዛሬ ትልቅ በቃ ከልብ ያለቀስኩበት ነገር ቢኖር ያ መንገድ እንደማይጠቅመኝ፣ ያ ነገር እንደማይሆነኝ፣ ወደ አባቴ ቤት መመለስ እንዳለብኝ ተምሬያለሁ።
በቆጥሬው ጽድቅ የለኝ አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ።
እሺ።
የእኔ አባት ካየኸኝ በጣም በጣም እንደማታዩ አውቃለሁ። እንደውም አታዩ እርግጠኛ ነኝ። ምክንያቱም በጣም አስጠልቻለሁ፣ ይገባኛል። ግን ድንገት ተሳስተህ ቲቪ ሲቀይር ካየኸው እንደው ልጅ ነኝ፣ ወደ አባቴ ቤት መመለስ እፈልጋለሁ፣ ይቅር በለኝ፣ ሌላ ምንም አይደለም። ተምሬያለሁ፣ ተለውጫለሁ። ከዚህ በኋላ አንተን ማገልገል፣ ለሚደውሉልኝ ሰዎች ኩኬን ሳይሆን ማቀርብላቸው የእግዚአብሔርን ቃል ይዤላቸው እሄዳለሁ ከዛሬ ጀምሮ። እናቴ ውጪ ነበር የምትኖረው፣ እዚህ አሁን መታለች። በቃ ዝም ብላ ብር መስጠት ነው።
ምክንያቱም አንድ ልጇ ነኝ። ስለዚህ እሷ መቁጠር እንጂ ሌላ ምክርም አታውቅም፣ ምንም አታውቅም። ምክንያቱም አንድ ልጇ ነኝ፣ ምንም እንዳልሆንባት ነው የምትፈልገው። ስለዚህ በቃ።
ትጠቀማለህ አንተ?
አረ እኔ አልጠቀምም። ሞክሬ አውቃለሁ። Weed አይደለም ሌላ ነገር ግን ተጠቅሜ አላውቅም። ምክንያቱም ጉዳቱን አውቀዋለሁ። እጎዳለሁ እንጂ አልጎዳም። እኔ ሞኝ ነኝ እንዴ እላቸዋለሁ። አንተ ደግሞ እኔ ሞኝ ነኝ እንዴ ራሴን የምጎዳው እላለሁ። እንግዲህ ያው ተማሪዎች የነበራችሁ አውቃለሁ። ብዙ ልጆች የጀነራል ልጆች አላችሁ፣ የኮማንደር ልጆች ታቁኛላችሁ። ካያችሁት ክርስቲያን አይደላችሁም፣ ግን በዩቲዩብ በድረገጽ ካያችሁኝ ይቅርታ በሉኝ፣ ይቅርታ አድርግልሃለሁ በሉኝ። በጣም ይቅርታ አጥፍቻለሁ። እናንተም የከተባችሁት ካለ መልሷቸው፣ ከኔ ትምህርት ውሰዱ። ሁላችሁንም ይቅርታ። ከዚህ በኋላ አትደውሉልኝ። ስሜ ተለውጧል። ምን ተስኖቶኛለሁ። ቻው።
ዛሬ በፍቅር ተማርኬያለሁ፣